በቃ ብቻዋን ስትቀር፣ ሰዎች ሲሸሸዋት ወይ ደግሞ ሁሉም ሰው ሲቃወማት ምናምን ነገር ያ ከዛሽ mood ውስጥ ለመውጣት እንዳይሆን ይቅርታ፣ የጽጌ ይቅርታ ማለት ነው። ምክንያቱም ሴት ልጅ ግን ብልህ ናት። እውነት ሴት ልጅ ብልጥ ናት። በቃ አብረሽ ተጸጽቻለሁ ስትል እሺ ችግር የለውም ኧረ በስመ አብ ምናምን። ሴቷ ሩታስ እያንዳንዷን ነገር እንዲህ እንዲህ ነገር እንዲህ እንዲህ ደረጃ ድረስ ህግ ድረስ ደርሰን ነበር፣ እንዲህ ብለሽ ነበረ ምናምን አስጠንቅቃ ነግራ ነው። ይመቻት አቦ። እቺ ክላሲካል አትመቸኝም። የሆነ ነገር አስበዋል። ቀናቶችን የፈጀው ጦርነት ማንም ሳይሞት መገባደጃውን ያገኘ ይመስላል። ለሀገርም ለሰፈርም ለቤተሰብም ስጋት የነበሩ ሰዎች ወደ ሰላምና ወደ እርቅ እየመጡ ነው። አሁን አንድ አንድ ሰው ነው ትንሽ እያፈነገጠ ያለው። ወደ ሰላም ቀጠናው ገብተናል፣ ሰላም ይሻለናል፣ ዩቲዩብም ይቅር አብርሽም ይቅር በማለት ጽጌ በድጋሚ ከትናንትናው ነበልባልና እሳት ከነበረችበት ስሜት ወጥታ ዛሬ በመጸጸት ይቅርታ ጠይቃለች። ግን እኔ አልተዋጠልኝም። ይህን ዩቲዩብ የምትከታተሉ ሰዎች አስረግጬ ነው የምነግራችሁ፣ subscribe እና like አድርጉ። እወዳችኋለሁ።
እንደዚህ ካሜራ ላይ ከምናያቸው ነገሮች ውጪ ራሱ እኔና አብርሽ መሀል በጣም ብዙ ትልልቅ ነገሮች ተፈጥረዋል። በጣም ብዙ የሚደብሩ ቀናቶችን አሳልፈናል እና ያ ደግሞ የሆነው ምክንያት ይሄ ነበር። በቃ ብለሽ አሁን የምናወራበት ምክንያት ነው። እኔና እሱም እንደዛ ልንሆን የቻልነው፣ አንቺም ዳኒም እንደዛ ልትሆኑ የቻላችሁበት ምክንያት።
ዳኒም ቢሆን ዩቲዩብ እንዲያቆም አልፈልግም። እናንተም ደግሞ ከኔ ርቃችሁ ወይም ደግሞ ከዳኒ ጋር ተራርቃችሁ ይሄ ጥላቻ ብቻ እንዲፈጠር አልፈልግም። እኔ ከልቤ ነው ታውቂያለሽ። እኔ ይቅርታ በይ ተብዬ ምናምን እንኳን አልልም። ልቤ ካልፈቀደ ምንም ነገር ማድረግ አልችልም፣ አልችልበትም። በቃ እንደዚህ አይነት ተፈጥሮ የለኝም እና ምናልባት አስቀይሜሽ ከሆነ፣ ምናልባት ሳይሆን
What? እንዲህ በፍጥነት ማታ ስጸልይ የነበረው ጸሎቴ ተሰማ ማለት ነው። የምሬን ነው ምላችሁ። ይሄ የሆነ የመላእክት እጅ ካልገባበት በስተቀር እንዲህ በፍጥነት ጽጌ፣ የትናንትናዋ ጽጌ እንዲህ በፍጥነት ይቅርታ፣ ከዚህ በላይ ምን ምን የሚያስደስት ነገር አለ? ረረረረረ።
ብዙ ነገሮችን ለመፍጠር ሞክሬያለሁ ምናምን እና ለዛ ይቅርታዬን ስለተቀበልሽ አመሰግናለሁ። የተፈጠረው ግርግር በአንቺ ምክንያት ነው፣ በአንቺ የተነሳ ነው እዚህ ነገር ውስጥ የገቡት እንጂ ሁሉም መታረቅ ይችሉ ነበረ፣ ሁሉም ደህና ነበሩ ምናምን ብላችሁ በውስጥ ጻፋችሁልኝ፣ ለደወላችሁልኝ፣ በዋትሳፕ ላይ፣ በኢንስታግራም፣ በሁሉም page ኦቼ ላይ መጣችሁ ለሰጣችሁኝ አስተያየት፣ ቀና የሆነ አስተያየት አመሰግናለሁ። ግን ደግሞ ያው የሚደብርም ነገር የምታወሩ ሰዎች አላችሁ። It's okay፣ የሚያጋጥም ነገር ነው። ነገር ግን
ያው የሚያስጠላ comment የምትጽፉ ሰዎችን አይቻችኋለሁ። ደስ አይልም። ማንም ሰው የፈለገ አይነት ጥፋት ቢያጠፋ፣ የምሬን ነው ምላችሁ፣ መጥፎ አይነት comment የምትጽፉ ሰዎች ከነሱ ድርጊት በላይ እናንተ ባሳችሁ። የምር ምንድን ነው የሚለያችሁ እናንተ ከነሱ? አንድ ሰው ላይ መጥፎ የሚያስጠላ ያንን ሰው ሊነካ የሚችል comment ጽፋችሁ ትመልሱታላችሁ ወይስ እልህ ውስጥ ትከቱታላችሁ? ስለዚህ የምትጽፉትን comment ሰው በደንብ አድርጎ ነው የሚያነበው። ስለዚህ የምትጽፉትን comment ተጠንቀቁ። እኔ ጋር ራሱ comment ጽፋላችሁና የምትጽፉት comment አንዳንዳችሁ በጣም ነው የሚሰቀጥጠው፣ የሚሰቀጥጥ ስድብ፣ ይህንን ሰው እንዴት ይጽፋል እስክል ድረስ በጣም የሚሰቀጥጥ ስድብ የምትሳደቡ ሰዎች አላችሁ። የምሬ ነው ምላችሁ፣ ልባችሁ ቢያስበው በቃ አንደበታችሁ አያውጣው ያንን ነገር አትፈጽሙት። እስኪ ደግማችሁ አንብቡት። በጣም ነው የምትደነግጡት እናንተ ራሱ። እና መጥፎ ነገር ሮጦ አይምሯችሁ ላይ የሚመጣ ከሆነ የምሬን ነው ምላችሁ ራሳችሁን ለመግዛት ሞክሩ። እንዴ ይሄን የማንነት አይደለም፣ እኔማ እንዴት እንደዚህ ያደርጋለሁ፣ ምኑን ታዲያ ከነሱ ተሻልኩኝ ብላችሁ ራሳችሁን ጠይቁ። የምትጽፉት comment በጣም ነው የሚሰቀጥጠው። በጣም።
በት ሳይሆን ስላችሁ like ሶስቱ ታርቀው እኔ ነገሩን ማካበዴ ምናልባት ትንሽ ልክ ላይሆን ይችላል ምናልባት እና አሰብኩበት፣ ራሴ አሰብኩበት እና ነገሮችን ማንም ሰው እንዲጣላ አልፈልግም። ሁሉም ሰው ሰላም እንዲሆን ነው የምፈልገው። መጀመሪያም የነበረኝን ነገር ታውቁታላችሁ። ሰላም እንዲሆኑ ነው የምፈልገው ሁሉም ሰው ማለት ነው።
በነገራችን ላይ እኛ የምንፈልገው፣ እኛ የግሬስ family ዎች የምንፈልገው አንድ ሰው እንዲመለስ ብቻ ነው። በቃ እኔ የምፈልገው ለምሳሌ ጽጌ ምንም እንድትሆን አልፈልግም። ጎብዛ ከዚህ በላይ እንድሰራ ነው የምፈልገው። ከዛ መንገድ ወጥታ ማለት ነው በአሪፍ mood እንድሰራ ፈልጋለሁኝ።
እስካሁንም ስናወራ የነበረው ይሄ ነው። በቃ ትክክል አይደላችሁም፣ ትክክል አይደለሽም ምናምን እያለን ነው። እና አብርሽንም ትክክል አይደላችሁም እያልን ስንናገር የነበረው እና አብርሽን በምንናገርበት መንፈስ ነው እነሱንም የምንናገረው። በቃ እንዲመለሱ ነው የምንፈልገው። ጎበዝ ናቸው። በአሪፍ ነገር ደግሞ እንዲመጡ ስለምንፈልግ ምንም አይነት ቪዲዮ ሊሰሩ ይችላሉ። በውስጣችሁ ምንም አይነት ጥላቻ እንዳይፈጠር የምሬን ነው የምላችሁ። ጥፋቱን ካጠፉት በላይ እናንተ ጋር የሚፈጠረው ያ መጥፎ ስሜት እናንተ መልሶ ነው የሚጎዳችሁ። ያው እንግዲህ ከነሱ ጋር ያላቸውን relation በምን አይነት መንገድ ማስኬድ እንዳለባቸው እነሱ ናቸው የሚያውቁት። እሱን ለእነሱ እንተውላቸዋለን። እኛ ግን ሰላም እንዲሆኑና ደስተኛ እንዲሆኑ ነበር የምንፈልገው። ያም ነገር እየተሳካ ነው።
ደግሞ እኔ ያልታዩ ነገሮች እናንተ ታይቷችሁ እኔ ነገሮችን ማስተካከል አለመቻሌ እውነት ለመናገር ያናድደኛል። ልክ እንደሆንኩኝ ነበር የሚሰማኝ። Still ም የሆነ የሚሰማኝ ስሜት አለ። ነገር ግን ሁሉ ነገር ልተወውና ማለት ይሄን ያህል መበታተን የለብንም ብዬ ነው የማስበው። እንደ ጓደኛ ነው የምላችሁ፣ እንደ ጓደኛ መበታተን የለብንም እና መታረቅን ወይም ደግሞ እርቅን የማይወደው ሴጣን ብቻ ነው እንጂ መቼስ ሰው ሆኖ መታረቅን ወይም ደግሞ ሰላም መሆንን የማይፈልግ ሰው የለም። እና ደግሞ ዳኒ ዩቲዩብ አቆማለሁ፣ ከዚህም በኋላ ከእናንተ ጋር ያለኝን ነገር አቆማለሁ ብሎ በሰራው ቪዲዮ ላይ
ያ በነገራችን ላይ ዳኒም እንዲያቆም አንፈልግም። ማንም ሰው እንዲያቆም አንፈልግም። በቃ ከተስማሙና ከቻሉ ይስሩ። ጎበዝ ናቸው። አንድ ላይ collab አድርገው ምርጥ ነገር መስራት ይችላሉ። ሁሉም አቅም አላቸው። አቅማቸውን መጠቀም፣ ወጣትነታቸውን ተጠቅመው መስራት ይችላሉ። በሌላ በአሪፍ በአስገራሚ ድራማ መምጣት ይችላሉ ከፈለጉ፣ ርዕስ ሰጥተውት ማለት ነው።
እና ዳኒ ማለት ወንድሜ ነውና ረጅም ዓመት አብረን almost ከ10 ዓመት በላይ፣ almost 12 ዓመት አካባቢ አብረን ረጅም ብዙ መንገዶችን አብረን ተጉዘናል። ጓደኛዬ ነው። በጣም ብዙ ብዙ ነገሮችን አብረን አሳልፈናል። ተሰምቶኛል አሁን እና ሁሉም ነገር እንዳሉ ሆኖ ነገር ግን እንዳልኳችሁ መታረቅን የማይፈልግ ሴጣን ብቻ ነው እንጂ ሰው ማለት እኔ ሰላምን ነው የምፈልገው። በቃ ሰላም እፈልጋለሁ። So ሶስቱ ከታረቁ ደግሞ የኔን ነገር ወደ ጎን አድርጌ ይቅርታ መጠየቅ እፈልጋለሁ። ጠይቋቸዋል። እውነት ለመናገር እናቴም አባቴም ምናምን ይደውሉልኛል። ለምንድነው እንደዚህ የምታደርጊው ምናምን ነገር ይሉኛል። እውነት ለመናገር ይሄን ጉዳይ ሁላቸውም ስለሚመለከታቸው እናንተ subscriber ኦቼ ብቻ ቤተሰቦቼ ብቻ ሳትሆኑ እና mother ም father ም ምናምን ደውለውልኝ በጣም እንደተሰማቸው እና ማድረግ
በነገራችን ያ ሁላችን ይሄ ነው እኮ በቃ ማለት ማንም ሰው በዚህ ስራ ደስተኛ የሚሆን የለም። የፈለገ አይነት ነገር ለምን አይሆንም? ማንም ሰው በዚህ ሀሳብ ደስተኛ የሚሆን የለም። ለዛ ነው ሰው ሁሉ የተነሳባችሁ። እናንተ ደግሞ ያንን ነገር የሰውን ድምፅ ሰምታችሁ የሚከታተሏችሁን ሰዎችም አክብራችሁ በቃ አዎ ትክክል ናችሁ አጥፍተናል ማለታችሁ ደግሞ የእናንተን ትልቅነት ነው የሚያሳየው። በነገራችን ላይ ጥፋት ካጠፋ ሰው በላይ ይቅርታን እንደሚጠይቅ ትልቅና አስተዋይ ሰው የለም። በዚህ የምትናደዱ ሰዎች ካላችሁ ምንም ማድረግ አይቻልም። እርግጠኛ ነኝ ባበደ idea እንደሚመጡ 100%።
መጣ ነው። እንመጣለን ካሉ ሰዓት በጣም መሽቷል። አየሩ ምናልባት ከታወቃችሁ አብርሽ መጣ። እንግዲህ ላለመደንፋት እሞክራለሁ። እኔ በጣም ችግር ስላለብኝ ነው guys፣ በጣም ስሜታዊ ስለመሆን ነው። Welcome። እንዴት ነህ?
ሰላም ነው?
ደህና ነህ?
አለሽ?
አለሁ።
አማን ነው?
ደህና ነህ?
የቻልኩትን ሞክሬልሻለሁ። እዚህ ግቢ ገብታ አልመጣም አለች። መገናኘት አልፈለገችም ከአንቺ ጋር ማለት ነው። ለምን ባለፈው በጣም ስህተት ስለሰራሽ።
አረ ሩታ በቃ አረጋጊው።
ሰርቼ ይቅርታ ማለት ትልቅ ነገር አይደለም።
በቃ ይቅርታ ይቅርታ ነው እንዴ? ምን እናድርግ ከዚህ በላይ? ጸሎታችንን መናታስቀር
Normal እኔ ነው ለእኔ normal ነው፣ ግን ደግሞ ያው በጊዜው ምንም እንትን ልል አልቻልኩም።
እንጃ ምን ልበል ታዲያ። ማለት በጣም ብዙ ሞከርኩኝ። አንተ ራሱ ስልክ እንድታነሳልኝ ብዙ ሞክሬያለሁ እና
አንዴ ልሞክርላት ደግሜ፣ ቆይ ልሞክርላት።
እሺ።
አረ ሩታዬ በቃ ምንድን ነው? ፍቺ ፍቺ።
ይጠበቃል guys። ምክንያቱም ያው እሷ እልኸኛ ስለሆነች ነው እና ደግሞ እዚህም ከመጣች በኋላ ግርግር ሊኖር ይችላል ምናምን ብላ በማሰብም ሊሆን ይችላል። Hello፣ ስሚኝ ስሚኝ ሩታ ይልሽ ስሚኝ፣ ቆይ አይደለም፣ እንደዛ አይደለም፣ እግዚአብሔር እንደዛ አይደለም። እየማልኩልሽ እኮ ነው። እግዚአብሔርን እላለሁ በውሸት
ማላውን እንኳን ተውት።
ስጫለች ስልኩን ስጫለች
እኮ አዎ፣ ችግር የለውም ነይ ብቻ። ይሄ green area ው ጋር ነን። ዞር በይ። እዚህ ግቢ እንደምን ማሳመኛት መታ እንግዲህ እንዲህ አለች። ግን የዛን ቀን አንቺ በቀላል መንገድ የምንጨርሰውን ነገር ነው ራስሽ በራስሽ ያካበድሽው የነበረው ማለት ነው። ሲቀጥል የሰው ልጅ በቃ ይቅርታ ሲባል ሰላም ለመፍጠር ነው አይደለ? ስለዚህ ዳኒ እንኳን በዚህ ልክ ልቡ ተመልሶ፣ አንቺ ግን በዚህ ልክ እንደዚህ ማድረግሽ ለእኔ ጥፋት ነው ብዬ ነው የማስበው አሁንም ቢሆን ንግግር
እኮ።
በነገራችን ላይ በቀል ላይ ያለው ሰው በአንዴ ከዛ ስሜት ውስጥ፣ ንዴት ላይ፣ በቀል ላይ፣ በቃ የሆነ ነገር ላይ ያለን ሰው በአንዴ ከዛ ስሜት ውስጥ አውጥታችሁ ይቅርታ ማስጠየቅ ምናምን እንደዛ የሚባል ነገር የለም። መጀመሪያ ያ ሰው ወደ ቀልቡ ወደ ራሱ እስኪመለስ እስኪረጋጋ ጠብቃችሁ ነው። ከዛ mood ኡ ሲወጣ ይሰማችኋል። ከዛ በኋላ በቃ already አይምሮ ክፍት ነው የሚሆነው። ከዛ በኋላ ምንም ነገር ብታወሩት የማይቀበልበት ምንም አይነት ምክንያት የለም። ምክንያቱም ማንም ሰው ጥሩ ባልሆነ መንገድ ሲሄድ የዛ ሰዓት ትክክል የሚመስለው ንዴት ላይ ስለሆነ እንጂ ከዛ ስሜት ከወጣ በኋላ ትክክል እንዳልሆነ እናንተ ሳትነግሩት ቀድሞ ራሱ ስለሚገባው አንድ ሰው እስኪረጋጋ መጠበቅ መልካም ነው። ሲረጋጋ ትነግሩታላችሁ በቃ።
ላጠፋሁብሽ ነገር sorry ነው ማለት ያለብሽ እንጂ አሁን ምልህ የሚልሽ ከሆነ እሷም ይብስባታል። እኔ ባህሪዋን ስለማቅ ነው ይህንን እንደዚህ እያልኩሽ ያለሁት ማለት ነው። ስለዚህ በጸባይ ነገሮችን ይቅርታ ምናምን እስከዛሬ ላጠፋሁብሽ ነገር ምናምን ብለሽ ሰላም መፍጠሩ የተሻለ ነው።
እኔም ለዛ እኮ ነው፣ እኔም ለዛ ነው ማለት።
የዳኒ ጉዳይ ደግሞ በምንም አይነት መንገድ ሊያነሳልኝ አልቻለም ስልክ።
ለአንተም
ለእኔም ሊያነሳልኝ አልቻለም። ለምን በቃ ለትንሽ ጊዜ ረፍት ላድርግ ነው እያለ የነበረው ማለት ነው።
ዳኒ
ግን ደግሞ ቅድም ስንገባ ሩታ እዚህ ግቢ አይቼዋለሁ ነው እያለችኝ ያለችው።
ደብሮት ነው በቃ።
ስለዚህ አዎ፣ እዚህ ግቢ መጥቷል ነው እያለችኝ ያለችው።
እዚህ ግቢ መጥቷል። እሺ
ስለዚህ እዚህ ግቢ ካለ እኔ ከሩታ ጋር እንትን እስክትሉ ድረስ እፈልገዋለሁኝ፣ ይዤው እመጣለሁኝ። ያው ማለት ያለብሽን ነገሮች ደግሞ ኦዲየንስንም ይቅርታ ብትጠይቂ
ምን ማለት ያደረኳቸውን ነገሮች እያንዳንዶቹን ነገር አስታውሳለሁ። ግን ደግሞ እኔ በቃ ልክ ነኝ ብዬ ባሰብኩበት መንገድ እና የኔ ሀሳብ ልክ ነው ቪዲዮ የለቀኩበት ምክንያት ብዬ የማስበው ማለት ነው። እና አጥፍቻለሁ። በማጥፋቴ ደግሞ ከተጸጸትኩኝ እሱ በቂ ነው ብዬ አስባለሁ። ሌላውም ደግሞ ከቪዲዮ ውጪ ብዙ ማታየት የራሳችን የሆነ life አለን እና ብዙ የሚሰማን ስሜቶች አሉ። So በአብርሽና በሁላችንም በእኔም family ዎች ሁላችሁም family ዎች ይሄን ቪዲዮ የምታዩ በሙሉ ማለት ነው።
አዎ፣ አይተናለች። እንግዲህ ሩታዬ ይቅርታ ማለት ትፈልጋለች አንቺን እንደነገርኩሽ አሁን እንደሌላ ጊዜ መረባበሽ ምናምን አያስፈልግም።
Pink ይላል ይኸውልህ።
ያው ብዙ ነገርም አውርቼሻለሁኝ። ዛሬ ነገር ሰላም ለማድረግ ነው የመጣ ነው። በሰላም ነገሩን እንድትፈቱ ትፈልጋለሁኝ። ምናልባት እኔ ኖሬ ከደበራችሁ ሴት ከሴት ደግሞ አንዳንድ ጊዜ ብቻቸው ሲሆኑ ይግባባሉ መሰለኝና family ዎች እኔ ዳኒን ልፈልገው እዚህ ግቢ ዳኒን ካገኘሁት ይዤው እመጣለሁኝ። ቅድም አይቼዋለሁ ብላኛለች እሷና ካገኘሁት
እኔ በጣም ነው ማፍረው። እንዴት ነሽ?
ሲሽኮረመሙ ያቸው።
እኔ በጣም ነው ማፍረው በነገርሽ ላይ፣ ማለት በጣም shame ይዘኛል ከተጣላሁት ሰው ጋር ማውራት ማለት ነው። አሁን ራሱ በጣም shame እያዘኝ ነው ማወራሽ፣ አይንሽን ማየት ከብዶኝ ማለት ነው። እና አብርሽ አስረድቶሻል ያለውን ነገር ማለት እያንዳንዱን ያደረኩትን ነገር እየመዘዝኩ እያወጣሁ ይሄን በዚህ ምክንያት ነው፣ ይሄን በዚህ ምክንያት ነው ካልኩሽ ረጅም ጉዞ ልንጓዝ ነው ከሚሆን ማለት ነው። እኔ በጣም ብዙ ስሜታዊ የሚያደርጉ ነገሮችን አይቼ ወይም ደግሞ እንደኔ እንደ ጽጌም ባህሪ ብዙ ነገሮችን አድርጌ ሊሆን ይችላል እና ቪዲዮም የቀረጽኩበት ምክንያት ምንድን ነው? እንደዚህ ሰው እንዲያውቀው ማለት ነው። በቃ ምን ያህል ማለት ይቅርታ ለማለት እንደፈለግኩኝ ዳኒም በእኔ ምክንያት በጣም ብዙ ነገር ውስጥ ገብቷል። አንቺና አብርሽም ማለት የማትፈልጉት ነገር ውስጥ ገብታችኋል በእኔ ምክንያት። So እኔ ከልቤ ነው ታውቂያለሽ። እኔ ይቅርታ በይ ተብዬ ምናምን እንኳን አልልም። ልቤ ለእኔ ደስተኛ እንደሆነ አድርጎኛል እና አስቀይሜ ያለው ያው እኔም feel አድርጌ ያለው ግን ደግሞ ያው ከእኔ መምጣቱ ጥሩ ነው ብዬ ነው ያሰብኩትና ዳኒም ቢሆን ዩቲዩብ እንዲያቆም አልፈልግም። እናንተም ደግሞ ከእኔ ርቃችሁ
ነበር ማለት
እኩል ብዙ fan ኦች አሉ እና እነሱንም ጭምር አስቀይሜ ከሆነ በድጋሜ ይቅርታ፣ በጣም ይቅርታ አድርጉልኝ እና ደግሞ አንቺንም አስቀይሜሽ ከሆነ ይቅርታ ለማለት ነው ያስጠሩሽ።
እሺ ችግር የለውም። ያው ሀሳቡን አብርሽ ነግሮኛል። አላመንኩበትም። Because ያው ከዚህ በፊትም I think እንደዚህ አይነት ነገር ተፈጥሮ ነበር ምልሽ ይቅርታ ምናምን ብለሽ ሌላ ነገር ተፈጥሮ ነበር እና ነገሮች በጣም ገነው ስለነበረ በጭራሽ እኔ ለማመን በጣም ነበር የከበደኝ በሰዓቱ።
በነገራችን ላይ ይቅርታ የኋላውን አይመልስም።
ፊት ለፊት ለሚጠብቀን ነገር ነው ሁሌ ጊዜ ይቅርታ የምንለው። በቃ ከዚህ በኋላ አረር ብለን የምንለው ያኛውን መመለስ አንችልም፣ የበደልነውን በደል ያጠፋነውን ጥፋት። ግን ደግሞ ይቅርታ ደግሞ መቀበል አለብን በቃ። ምክንያቱም ሰላም የምንፈልግ ከሆነ ይቅርታ ግዴታ ነው፣ ምንም አማራጭ የለንም። አዎ ብዙ ነገር አድርጋሻለች፣ ግን በቃ ይቅርታውን መቀበልሽ ግዴታ ነው። በቃ ምንም ማድረግ አንችልም። ነገ የሆነ ነገር ታደርጊያለሽ ምናምን ሳይሆን በቃ ከነገ በኋላ የሚመጣ ነገር የለም እኮ። ከነገ በኋላ እናንተ ከነሱ ጋር ወይም ከእሷ ጋር ያላችሁን relation እናንተ ናችሁ መጠበቅ ያለባችሁ። እንደ ከዚህ በፊቱ አይነት ነገር እንዳይፈጠር መጠንቀቅ ያለባችሁ እናንተ ናችሁ።
አውርቶኛል። እነዛ ነገሮች ካወራኝ በኋላ ነው ተቀብዬ እሺ ብዬ እዚህ ግቢ ከመጣሁ በኋላ ይሆናል አይደለ የምትጠራጠሪው ነገር ይኖራል። መቼም 100% Because ያሳለፍናቸው በጣም ብዙ በጣም ብዙ የሚደብሩ ነገሮች አሉ።
ያ ጽጌን የሚያምን የለም እኮ።
የሆነ ውሃ የማያነሱ ምክንያቶች ራሱ በጣም ያጋጩ ነበር። ማለት የሆነ በጣም ሊከር የማይገባ ጉዳዮች በጣም እየከረሩ የሄዱበት ነገሮች አሉ ምልሽ መነሻ ምክንያታችንን ራሱ ዞር ብለን ብናየው የሆነ በቃ አለ አይደለ ይሄ ነገር ነው በቃ እንደዚህ ሊያዳርሰን የሚችለው የሚያስብል አይደለም።
ይቅርታ እንዳልኩት አንቺ ጋርም ተመሳሳይ ስሜት ይኖራል ብዬ አስባለሁ። ያ ነገር ካለ ምንም የሚያጠላ ነገር የለም አለ ብዬ አላስብም እውነት ለመናገር። ምክንያቱም እኔ ማለት የነበረውን ነገር ታውቂዋለሽ፣ በቃ እንደዚህ እንደዚህ ነው ብዬ እንትን አልሽም እና ብቻ እኔ ብቻ ነገሮች ድጋሚ እንደዚህ አይነት ነገሮች ይፈጠራሉ ብዬ አላስብም። ምክንያቱም
እኔ ግን ምንድን ነው የፈራሁት፣ በቃ ብቻዋን ስትቀር ሰዎች ሲሸሸዋት ወይ ደግሞ ሁሉም ሰው ሲቃወማት ምናምን ነገር ያ ከዛሽ mood ስለመውጣት እንዳይሆን ይቅርታ የጽጌ ይቅርታ ማለት ነው። ምክንያቱም ያ ሰው በአንድ ቀን ሰዓታት ይበቃዋል ሰው ለመጸጸት። ግን ጽጌ ምንድን ነው ሁሉም ሰው ፊቱን ሲያዞርባት፣ ሁሉም ሰው ሲቆጣት፣ ሁሉም ሰው ትክክል አይደለሽም የሚሉ ነገሮች ሲበዙባት እንዳይሆን ብቻ ወደ ይቅርታው የመጣቸው የሚለው ነገር ነው ትንሽ ትንሽ ፍርሃት ውስጥ የከተተኝ እንጂ ይቅርታ ማለቷን ሳላደንቅላት አላልፍም። ደስተኛ ነኝ በዛ።
ምንም ምክንያትም የለኝም ከዚህም በኋላ እንደዚህ ለመሆን ማለት ነው። እና እናንተን ይቅርታ ለመጠየቅ ነበር እና I'm sorry በጣም።
እሺ ችግር የለውም። በእርግጠኝነት መቼም ውስጥሽ ላይ የተፈጠሩ ጥያቄዎች መልስ አግኝተው ነው ብዬ አስባለሁ።
ከባድ ጥያቄ።
ወደ ኋላ መመለስ አልፈልግም ድጋሚ።
ከባድ ጥያቄ።
ይሄ ነገር በቃ ድጋሚ እንዲፈጠር አልፈልግም። የእውነቴን ነው የምልሽ። በቃ በጣም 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 በብዙ መንገድ የተካረረ ጉዳይ ውስጥ ገብተናል ምልሽ ህግ ጋር እስከመሄድ ድረስ ያደረሰን ጉዳይ ነበረ እና ያ እዛ ድረስ ራሱ መዳረስ አልነበረብንም።
ሴት ልጅ ግን ብልህ ናት። እውነት ሴት ልጅ ብልጥ ናት። በቃ አብርሽ ተጸጽቻለሁ ስትል እሺ ችግር የለውም ኧረ በስመ አብ ምናምን። ሴቷ ሩታስ እያንዳንዷን ነገር እንዲህ እንዲህ ነገር እንዲህ እንዲህ ደረጃ ድረስ ህግ ድረስ ደርሰን ነበር እንዲህ ብለሽ ነበረ ምናምን አስጠንቅቃ ነግራ ነው። ይመቻት አቦ።
መፍታት እየቻልን ማለት ነው። ስለዚህ ያ ነገር ድጋሚ እንዳይፈጠር አምነሽበት እና ፈቅደሽ ወደሽ ከሆነ ችግር የለውም፣ ይቅርታሽን ይቀበላል።
ይቅርታኝ ስለተቀበልሽ አመሰግናለሁ።
ሁለት ሀገር የታረቀ
I think ከዚህም በኋላ እንደ እህት የምታማክሪያት አይነት ጓደኛ እንደምሆን ተስፋ አለኝ። እንደ እህት እንደምታይኝ ተስፋ አደርጋለሁ። እንደ ጓደኛም እንደምንተያይ ማለት በቃ just friend እንደምንሆን፣ በጣም close friend እንደምንሆን ነው ማስበው። ምክንያቱም ጥሩ ልብ አለሽ አውቃለሁ። እኔም ከዛ ሩቅ አይደለሁም ታይልሽ እና
ይሁን እስኪ እድሜና ጤና ይስጠን እንጂ እናያለን።
አዎ ይመስለኛል። በቃ እንደዛ የሚፈጠር ይመስለኛል።
እናያለን ገና።
Anyways ማለት ነው በአንቺንም አብርሽንም ይቅርታ ከጠየቅኩ በኋላ ዳኒንም እንደምንም ብላችሁ ይዛችሁ ሊኑና ማለት አብርሽ ይዞት ይመጣል በእርግጠኝነት እና ይቅርታ ጠይቄው ወደ በፊት ነገራችን እንደምንመለስ ተስፋ አደርጋለሁ እና አይመስልሽም?
ደስ ይለኛል።
አስታርቁኝ ከዳኒ።
ችግር የለውም። መቼም እምቢ አይልም ብዬ ተስፋ አደርጋለሁ።
እቺ classical አትመቸኝም። የሆነ ነገር አስበዋል ብያችሁ የለ እቺ classical beat አትመቸኝም። የሆነ ነገር አስበዋል። ምንድን ነው የሚሻለን? እሺ አሁን እንዴት ነው ይሄ ነገር? ቆይ ይሄ ነገር መች ነው ሰላም የሚሆነው? መች ነው የሚያልቀው? ቆይ ዳኒ ደግሞ ምን አስቦ እንደሆነ ደግሞ አናቅም። እስኪ ዳኒን ደግሞ እንጠብቃለን ነገ። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ፣ ነባር የሆናችሁ የ like ምልክቷን የደወል ምልክቷን በመጫን፣ አዳዲሶችም ስትገቡ like አድርጋችሁ በመግባት አበረታቱን። በጣም ነው የምወዳችሁ። ሰላም ሁኑልኝ።